አንዱ ውሸታም ምን አለ? እንዲህ አለ።
የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ።
እንዲህ ማለት አልነበረበትም። ለዚህ ደግሞ ይሄ ማስረጃ
አይ ማስረጃ ተብሎ የቀረቡት በእውነት ያው ልክ ናቸው ብዬ አላስብም።
A few moments later.
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
ከትዳር በላይ የሚለው ቲያትር የሸዋፈራው ደሳለኝ የሚተውንበት ይህ ቲያትር እንግዲህ ከመድረክ ሊወርድ እንደሆነ የኔታ ቱብ እንዲህ አስነብቦናል።
ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም፣ እንዲህ ማለት አልነበረበትም። ለዚህ ደግሞ ይሄ ማስረጃ አለ አይነት ጭቅጭቅ እያየሁ ነው።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልን አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆንን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን። ለምን? መንፈስ ቅዱስ ስለነገረን። እኔ እኮ አላልኩም፣ ቃሉ ነው ያለው። አንደኛ ዮሐንስ 4:13 እስቲ ያውጡ። አንደኛ ዮሐንስ 4:13 ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እውቀት የሰጠን መንፈስ ቅዱስ አይገርምም? ልክ ጌታን ስትቀበል የገባብህ መንፈስ ነው አንተ የእግዚአብሔር ልጅ ነህ ያለ ያረጋገጠልህ።
አይ ማስረጃ ተብሎ የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ። በጭራሽ ማንም አንድ ቪዲዮ ላይመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያደረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያገኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። ሁለቱን ለይቶ ማየት ስለሚያስፈልግ ነው። ሁለተኛው ያስተማርኩት ትምህርት ስለ salvation ወይም ስለ ድህነት የሚያስተምር ነው። በክርስትና ውስጥ ሁለት አይነት እምነት አለ። አንደኛው ቅጽበታዊ ድህነት የሚባል አለ። ወዲያው ድኛለሁ ይላል አንደኛው የክርስቲያን ወገን። ሌላኛው የክርስቲያን ወገን ደግሞ አይ ድህነት በሂደት የሚመጣ ነው፣ በ process የምንሄደው ነው የሚል አለ። እሱን ነበር ሁለቱን እያነጻጸርኩ የተናገርኩት። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል። እኔ እንደሱ አይነት ነገር ውስጥ የለሁበትም። እንደሱ አይነት መግባትም አልፈልግም በእውነት። ደግሞ የኔ ስም የተነሳው የሆነ ከተማ ውስጥ የሆነ ነገር በጣም አቧራ በጨሰበት ጊዜ ስለነበር ከዚያ ጋር ነገሩን associate የማድረግ የማያያዝ ነገር አለ ማለት ነው። እኔ ዙሪያ ያሉ ሰዎችንም አጠገብ ያሉ ቤተሰቦችን፣ ጓደኞችን ምናምን አንተም ምስክር ነህና እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። ለምን አሁን እኔ ፕሮቴስታንት ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
የመጣህበትን
መነጠል እንዴት ይቻላል? እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተ ክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልግም፣ እኔ ብፈልግም ባልፈልግም ታሪኩ መነጠል አይቻልም። አንዱ ይሄ ነው። ሁለተኛ እቺ ቤተ ክርስቲያን እኔ አሁን ማምንበትን መጽሐፍ ቅዱስ የሰጠችኝ ቤተ ክርስቲያን ነች። ይሄ የ church culture ወይም የቤተ ክርስቲያን ባህል የሚባለውን ነገር የሰጠችኝ ቤተ ክርስቲያን ነች። በጣም ብዙ ልናገራቸው የምችላቸው ነገሮች አሉ ከዚች ቤተ ክርስቲያን ጋር ያለኝን ግንኙነት ማለት ነው። በዚህ ምክንያት እዚህ ብሽሽቅ ውስጥ አልገባም። አንድ ሁለተኛው ይሄ ነው። ሶስተኛው ወንጌል ራሱ የብሽሽቅ አይደለም። እኔ በየትኛውም ወገን ያለ ሰው ይሁን እንዲህ ያለ ብሽሽቅ ውስጥ መግባት አለበት ብዬ አላስብም። ልክም አይደለም።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም። በስሙ ምንደንስበት አይደለም። በስሙ ምንሰክርበት አይደለም። በስሙ የምንደሰትበት አትርሱ። ማለዳ ማለዳ የምንጓጓለት አንድ ነገር አለ። ኢየሱስ ይመጣል።
ሰላም ኦርቶዶክሳውያን እንደምን አላችሁልኝ? ደህና ናችሁ? ከትዳር በላይ የሚለው ቲያትር ታውቁታላችሁ? ከትዳር በላይ የሚለው ቲያትር የሸዋፈራው ደሳለኝ የሚተውንበት ይህ ቲያትር እንግዲህ ከመድረክ ሊወርድ እንደሆነ የኔታ ቱብ እንዲህ አስነብቦናል። ኦርቶዶክስ ጋር መጋጨት መጨረሻው መውረድና መዋረድ ነው እያልኩ ነው። ኦርቶዶክሳዊ ባለማተብ ሃይማኖቱን ካከበርክለት፣ ማተቡን በፍቅር ካየህለት ከአንተ ጋር ግጭት የለበትም። የፈለግከውን የማምለክ መብት አለ። ከፈለክ ድንጋዩን አንተ አባቴ ነህ ማለት ትችላለህ። ዛፉን አንተን የፈጠርከኝ ማለት ትችላለህ። የፈለግከውን የማምለክ መብት አለ። ነገር ግን ይሄ መርዝ የሆነውን ምላስንና እንደ መቃብር ጉድጓድ የሰፋውን አንደበትህን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ወንጀል የሆነውን ትምህርትህን ደግሞ አቀረሻለሁ ካልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ባለማተብ እንዲህ ይዘምትብሃል። እንግዲህ እንደምታነቡት የኔታ ቲዩብ ከጋዜጠኛ ቴዎድሮስ ተክለአረጋይ እንደወሰደው ከትዳር በላይ የሚለው ቲያትር ከመድረክ ሊወርድ እንደሆነ ተነግሯል። ምናልባት ሐሳቡን ወደ ውስጥ ገብታችሁ እንድታነቡት link ኡን አስቀምጥላችኋለሁ፣ ወይም ደግሞ በፌስቡክ page ላይ ገብታችሁ የኔታ ቲዩብ ወይም ደግሞ ጋዜጠኛ ቴዎድሮስ ተክለአረጋይ ብላችሁ search አድርጉ። እዛ ላይ ሙሉ ማየት ትችላላችሁ። በጣም ረጅም ጽሁፍ ነው። እኔ ግን አጠር አድርጌ እነግራችኋለሁ። ጋዜጠኛ ቴዎድሮስ ተክለአረጋይ ምን ይላል? አርቲስት ሸዋፈራሁ ደሳለኝ በአውሮፓ በተለያዩ የአውሮፓ ሀገራት ስራውን ሊያቀርብ ስለሆነ ይሄ ቲያትር ደግሞ ያለሱ ስለማይሰራ በዚህ ምክንያት ከትዳር በላይ የሚለው ቲያትር ወርዷል ብሎ ሊቀባባ ፈልጓል። አይደለም። ከትዳር በላይ የሚለው ቲያትር የወረደው ቲያትር ቤቶቹ ባዶ ስለሆኑ ኦርቶዶክሳዊ ባለማተብ እንደ አንድ ቃል ተናጋሪ እንደ አንድ ልብ አሳቢ ሆኖ በሸዋፈራው ደሳለኝ ላይ ስለዘመተበት ከዚህ በኋላ ከትዳር በላይ የሚለውን ቲያትር አናይም ተብሎ ስለቀረ እንጂ እንዴት ተሰልፈን ተጋፍተን እንደገባን እኮ ከትዳር በላይ ያየን ሰዎች ምስክር ነን። አሁን ግን ሸዋፈራሁ ደሳለኝ ሲያንቀለቅለው አወኩ አወኩ ብሎ ከኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ጋር ተላተመ። ትላንትና ጰንጥቶ ዛሬ በቤተ ክርስቲያን ላይ አፉን ማላቀቅ ሲጀምር ኦርቶዶክሳዊ ባለማተብ በአንድ ላይ አበረ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ ሐሳቢ ተብሎ የሸዋፈራው ደሳለኝ ቲያትሩንም ፊልሙንም ማስታወቂያንም አናይም የሚል በአንድ ላይ አበርን ማለት ነው። ስለዚህ ሰው ላይ ሲላችሁ ሰበብ መጣችሁ፣ አውሮፓ ልንሄድ ነው አላችሁ። አውሮፓ ባለማተብ ኦርቶዶክሳዊ የለም። አውሮፓ ላይ ያለውም እኮ ኦርቶዶክስ ባለማተብ ነው። እንደውም ከኛ የበረታ የጠነከሩ ነው ያሉት።
የት ልታሳይ ነው ቴዎድሮስ ተክለአረጋይ? በጣም እጅግ የማከብርህ ጋዜጠኛ፣ እጅግ በጣም ብዙ ስራዎችን ለሀገር ለጥበብ የሰራ ሰው ነህ። እናከብርሃለን። የምናከብርና የምንወድ ግን ቀዩ መስመራችን ማህተባችን ነው። የመጨረሻው line ኣችን ሃይማኖታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንቋሸሸና እየሰደበ ዕለት ዕለት አፉን እየከፈተ ለሚያንቋሸሽ ግለሰብ አግዘ ሽሽትና ሌላም መንገድ ከፈለግ ጋዜጠኛ ቴዎድሮስ ተክለአረጋይ ልትጠነቀቅ ይገባል። የትኛው እምነት ተከታይ እንደሆንክ አላቅም፣ አይመለከተኝም። ነገር ግን ተጠንቀቅ። ለአንተ የሚሻልህ የሰውን ሃይማኖት የማያከብረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝቅና ከፍ አድርጎ የተናገረውን ይህን አርቲስት ሸዋፈራው ደሳለኝን ከቲያትርህ መንቅረህ ማውጣት ነው። ቲያትር እንዲታይልህ ከፈለግ፣ ሰርተህ መብላት ከፈለግ ከዚህ ሰውዬ ጋር ያለህን ግንኙነት አቁም። ሌሎቻችሁም የምንወዳቸው የቤተ ክርስቲያን ልጆች በቲያትሩ ዓለም፣ በፊልሙ ዓለም፣ በማስታወቂያ ዓለም ያላችሁ የኢትዮጵያን የፊልም እድገት ከፍ ለማድረግ የምትጥሩ ኦርቶዶክሳውያን ባለማተቦች፣ የሌላም እምነት ተከታዮች ከሸዋፈራው ደሳለኝ ጋር ያላችሁን ውል ቅደዱ። አለበለዚያ ግን እሱ ያለበትን ቲያትር አናይም፣ እሱ ያለበትን ፊልም አንመለከትም፣ እሱ የሰራውን ማስታወቂያ አይተን ምንም አይነት እንቅስቃሴ እንደማናደርግ እንድታውቁት እንፈልጋለን። በተረፈ አውሮፓ ያላችሁ ሸዋፈራው ደሳለኝ ቲያትር ይዞ ሊመጣ ነው። እናንተ ኦርቶዶክሳዊ ባለማተቦች ከኛ የበለጠ ብርቱና ጠንካራ የሆናችሁ በአውሮፓ የምትኖሩ ኦርቶዶክሳውያን ባለማተቦች ወይ ፍንክች አጅሬ እንዳትሄዱ። ይሄ ሰውዬ ሃይማኖትን እያንቋሸሸብህ እምነትን እየሰደበልህ ምን ቁርጥ አድርጎ ነው የእሱን ቲያትር የምታየው? ስለዚህ አውሮፓም ያላችሁ በአንድነትና በጋራ ሆናችሁ ይህ ለቤተ ክርስቲያን ክብር የሌለው የበላበትን ወጭት ሰባሪ የሆነ ሸዋፈራውን ደስ